ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት አብራችሁን ይህንን ሕያው ቃል የምትካፈሉ በያላችሁበት ጸጋና ሰላም በክርስቶስ ኢየሱስ ይብዛላችሁ በማለት ካቆምንበት ቀጥለን የዕለቱን ትምህርትና ጸሎት በማቴዎስ ምዕራፍ 5 ቁጥር 6 ላይ ተጽፎ አግኝተነው ያው ለተከታታይ ክፍለ ጊዜዎች እየተማርንበት ካለው መልእክት በመነሳት ዛሬም እንዲሁ እንካፈላለን። እንግዲህ የተነሳው ርዕሰ ጉዳይ ጽድቅ ስለሆነ፣ ጽድቅ ደግሞ የእግዚአብሔርን ልጅ ጌታ ኢየሱስ ክርስቶስን ለሞት አሳልፎ እግዚአብሔር እንዲሰጥ የተገደደበት ታላቅ እውነት ስለሆነ፣ በእነዚህ ጉዳዮች ላይ መጉደል በብዙ ነገር መጉደል ስለሚሆን እንዳንጎድል ይህንን ትኩረት ሰጥተን እየተማርን እንደሆነ ታስታውሳላችሁ። በተለይ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ወደዚህ ዓለም መምጣት ጋር ተያይዞ ያለውን የወንጌል እውነት መረዳት ሙሉውን የመጽሐፍ ቅዱስ መልእክት የመረዳት ያህል በጣም ወሳኝ ነው። ቅዱስ ጳውሎስ ጌታ ኢየሱስ ክርስቶስን የጥበብና የማስተዋል ሁሉ መዝገብ ነው እንዳለው፣ የጥበብ የማስተዋል መዝገብ የሆነው ጌታን መረዳት ልክ ይሄ master key እንደምንለው ቁልፍ፣ ብዙ ቁልፎችን እንደሚከፍት ቁልፍ፣ የመንፈሳዊውን ዓለም እውነት የሚያበራ፣ ግልጽ የሚያደርግ ታላቅ እውነትና ታላቅ ቁልፍ ነው። ይሄ እውነት ሰው ካልገባው ምንም በቤተ ክርስቲያን ዙሪያ ወይም በክርስትናው ዙሪያ ወይም በሃይማኖት ዙሪያ ቢዳክርም፣ ብዙ ጊዜውን ቢያሳልፍም፣ ግን ዋናውን ነገር በማጣት ወደሚሆን ኪሳራ ከመሄድ የሚያድነው አይኖርም። እና ኢየሱስ ክርስቶስ የጥበብ የማስተዋል ሁሉ መዝገብ ነው። በእርሱ ዘንድ ነው ማስተዋልም፣ በእርሱ ዘንድ ነው ጥበብም፣ በእርሱ ዘንድ ነው ጤናማ የሆነ የመንፈሳዊው ዓለም ብርሃንም ያለውና እሱን በደንብ መረዳት ከመዳን ጋር የተያያዙ ጥያቄዎች እንዲመለሱልን መሆኑ ሳይምታታብን፣ የሐዲስ ኪዳን መልእክቶች እርስ በርሳቸው እንደተጣረሱ ሳይሰማን ጌታን በነጻነት እንድናመልክ ያግዘናል። ከዛም ባሻገር ሌሎች መጽሐፍቶችንም የሐዲስም ሆነ የብሉይ ኪዳን መጽሐፍቶችን ማዕከላዊ ነጥብ ለማግኘትም ይረዳናል። ከዚህ የተነሳ በተለይ ጽድቅ፣ መዳን የሚባሉ ከዘላለም ሕይወት ተስፋዎች ጋር የተያያዙ እውነቶችን ያው እንደዚህ አበክረን ጊዜ ሰጥተን መመልከታችን ልክ ነው። በዚህም ዓላማ ጊዜ ወስደንበታል። እንግዲህ እንደምታስታውሱት በትናንትናው ዕለት በነበረን የትምህርት መርሃ ግብር በተለይ ሮሜ ምዕራፍ 10 ከቁጥር 6 ጀምሮ እስከ 17 በተጻፈው ክፍል የሚነበበውን ከእምነት የሆነ ጽድቅ ምን አይነት መልክ እንደሚኖረው በአጽንኦት የተነገረውን እውነት ነው የተመለከትነው። ይህም እውነት በልባችንም በአፋችንም ሆኖ የቀረበ ኢየሱስ ከሙታን መነሳቱን በልባችን በማመን ስለሚገኝ ጽድቅ፣ እንዲሁም ደግሞ ጌታ እንደሆነ በአንደበታችን በመመስከር ስለሚገኝ ደህንነት፣ እምነትን ማዕከል ያደረገ መዳን ወይም ደግሞ ጽድቅ በልባችንም በአፋችንም ሆኖ ለእኛ በጣም የቀረበ ይህንን እውነት ማዕከል ያደረገ መሆኑንም ተምረናል። ይህም ብቻም ሳይሆን በዚህ ክፍል ያየነው እምነትም ሲባል እንደው ዝም ብሎ እንዲሁ ማመን ብቻ አይደለም።
እምነትም ሲባል እንዲሁ ጠርዝ የሌለው ወይም ደግሞ ፍሬም የሌለው እንዲሁ ብትን ያለ ሰው ዝም ብሎ በዚህም በዚህም አቅጣጫ የሚንጠላጠልበት አንዳች ነገር ሳይሆን እምነት ማዕከል የሚያደርገው የእግዚአብሔርን ቃልም ሊሆን እንደሚገባው ጭምር አይተናል። ቁጥር 17 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው በማለት እምነትም ሲባል የእግዚአብሔርን ቃል የምስራቹን ወንጌሉን ማዕከል ያደረገ እምነት መሆኑን አስተውለናል። አንዳንድ ጊዜ መጽሐፍ ቅዱሳዊ base የሌለው ወይም መሰረት የሌለው እምነት ያላቸው በጣም ብዙ ሰዎች አሉ እና እንደው አባቶቻችን የዋሆች ነበሩ፣ ጥቅስ አያውቁም፣ መጽሐፍ ቅዱስ አያውቅም፣ ግን እምነታቸው ታላቅ ነበር፣ እንደዚህ ነበር እንላለን እና ይሄ በጣም ጤናማ አስተሳሰብና ልክ የሆነ አስተምህሮ አይደለም። መጽሐፍን አለማወቅ፣ የእግዚአብሔርን ምክር አለማወቅ፣ በቅዱሳት መጽሐፍት የተጻፈውን እውነት አለማወቅ መሞካሸት የለበትም። ምክንያቱም እንዴት ባለ ዋጋ ወንጌል ወደ ዓለም እንዲደርስ እግዚአብሔር ደቀ መዛሙርቱን እንዳሰለጠነና ከዚያም ባሻገር በመንፈስ ቅዱስ ኃይል ይሄን የደህንነት ወንጌል በእጆቻቸው በማኖር እስከ ዓለም ዳርቻ ድረስ እንዲናኝ እንዴት እንደሰጠው ወንጌላት ይናገራሉ። ከዛ ባሻገርም ዛሬ እንደ ቀላል በእጃችን ያለውን ቅዱስ እውነት ወደ ዓለም ለማምጣት የደም ዋጋ ተከፍሏል። ለአውሬ ተላልፈው ተሰጥተዋል። አባቶቻችን ሰማዕታት ለዚህ እውነት ታርደዋል። ለዚህ እውነት ሰም ላያቸው ላይ ፈሶ በእሳት ተለኩሰው ተቃጥለዋል። ከአንገቶቻቸው በታች ተቀብረው እንስሳት ተነድቶባቸዋል። ተገድለው በእንስሳ ጭራ ላይ ታስረው ሜዳ ለሜዳ ተጎትተዋል። ለአናብስት ተላልፈው ተሰጥተዋል። በብዙ መከራ ነው ይሄንን እውነት ለሰው ለማድረስ የቀደሙት ሐዋርያትም ይሁኑ ሐዋርያውያን አበው ከዚያም ወዲህ ባሉ ዘመናት ሰማዕታት ዋጋ የከፈሉት እና እንዲህ ባለ ሁኔታ ወደኛ እንዲደርስ እግዚአብሔር በትልቅ ዋጋ ያደረገውን ታላቅ እውነት እንደው ዝም ብሎ ትራስ አድርጎ ወይም ከሕይወት አርቆ ወይም ደግሞ እንደ ተራ ነገር አስቀምጦ እምነትን እንደው ዝም ብሎ በግምት ላይ መመስረት እንዲሁ በተባራሪ በሚሰሙ አስተምህሮች፣ አስተሳሰቦች ላይ ማኖር በጣም ጤነኛ የሕይወት እውነት አይደለም። ጤነኛ የሕይወት መንገድ አይደለም እና እንዲህም ከመሆኑ የተነሳ በእኛ እምነት ውስጥ ብዙ ነገሮች አንድ ላይ ታምነዋል እና ሕይወቱን የከፈለው ጌታም ለሕይወታችን አንዳች አስተዋጽኦ የሌላቸውም አንዳንዴም ደግሞ ራሱን ለውጦ እንደ ብርሃን መልአክ የሚሰራውም የአጋንንት አሰራር ባዕድ አምልኮውም አስማቱም ድግምቱም ልክ ያልሆነው ነገር ሁሉ በነፍሳችን ላይ የተጠማጠመውና ሕይወታችንን እንደዚህ አጨልሞ እንደው እንደ ሰው እንኳን እንዳናስብ ተጫውቶብን የኖረው ይሄ የወንጌል ብርሃን በተገቢ መንገድ ወደኛ ሕይወት ስላልመጣ ነው። ስለዚህ ሳይቀነጫጨብ ሳይሸራረፍ በስነ ስርዓት በጥልቀት ተጠንቶ በስነ ስርዓት ጊዜ ተሰጥቶት ሊታመን ሊስተዋል የሚገባው እውነት ነው። ስለዚህ በግልጽ ሐዋርያው እንደነገረን ካልተላኩ እንዴት ይሰብኩታል? ባልሰሙትስ እንዴት ያምናሉ? ባላመኑትስ እንዴት ይጠሩታል? በማለት ይናገራል። እንግዲህ ከእምነት የሆነ ጽድቅ ይህን ማዕከል ካደረገ በልብህ ወደ ላይ ማን ይወጣል አትበል፣ እሱ ክርስቶስን ለማውረድ ነው። ማን ወደ ጥልቁ ይሄዳል አትበል፣ እሱ ክርስቶስን ከሙታን ለማስነሳት ነው። ወይም ትንሣኤውንና ሞቱን፣ ሞቱንና ትንሣኤውን እንዲሁም ደግሞ እርገቱን መካድ ነው። ይህን ታላቅ መለኮታዊ ስራ መቃወም ነው። ግን ከእምነት የሆነው ጽድቅ ይሄ ነው። አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት ተብሎ ተጽፏል። እግዚአብሔር አመፃን የሚተውበት፣ ኃጢአትን የሚያስተሰርይበት፣ ለበደለኛው ጽድቅን የሚቆጥርበት፣ ለወደቀው የሰው ልጅ ደህንነትን እግዚአብሔር የሚያድልበት ከእምነት የሆነ ጽድቅ ይሄንን እውነት ማዕከል ያደረገ ነው ካለ በኋላ ይሄ እውነት ለሰው ጆሮ ቅርብ መሆን አለበት። ሰው መስማት አለበት። ሰው መዳን አለበት። እንደ እግዚአብሔር ቃል የሆነ እምነት ሊኖረው ይገባል። የምስራቹን የሚያወሩ ሰዎች እግሮቻቸው በተራሮች ላይ ያማሩ ናቸው። እግዚአብሔር የወንጌል አገልጋዮችን እግር፣ ኮቴ፣ ተረከዝ ይከተላል፣ ያያል፣ ይመለከታል። ምክንያቱም እግዚአብሔር ለዓለም ሁሉ እንዲደርስ ለሰው የሰጠው የደህንነት እውነት ስለሆነ ይሄ ወደ ሰው ደርሶ ሰው ሰምቶ አሜን ብሎ ነፍሱ እንድትተርፍ ሁሉ እንዲድንና እውነቱን ወደ ማወቅ እንዲደርስ የሚወድ አምላክ ይሻል ብቻም ሳይሆን ይሄ ለሰው በወንጌል አገልግሎት በኩል የሰጠው አደራ ነው። በታላቅ ዋጋ ወደኛ ሕይወት የመጣ ነው። ይህንን ነው ያሰመርንበት። ስለዚህ ወገኖቼ ከእምነት የሆነው ጽድቅ ወደኛ ሕይወት መጥቷል። ይሄ የእግዚአብሔር ጉዳይ ነው። ከዚሁ ጋር በተያያዥነት ያሰመርንበት ጌታችን በዮሐንስ 16 ከቁጥር 8 እስከ 11 ባለው የተናገረውን በማስታወስ መንፈስ ቅዱስ ከመጣ በኋላ ዓለምን ይወቅሳል ካለ በኋላ የሚወቅስበትን ምክንያት በዝርዝር አስቀምጧል። የመጀመሪያው ስለ ኃጢአት ነው። በኃጢአት ምክንያት ዓለምን ይወቅሳል። ዓለም በኃጢአት ምክንያት ለምንድን ነው የምትወቀሰው? ያው ሰው ሁሉ ኃጢአተኛ አይደለም ወይ? ሁሉ የእግዚአብሔር ክብር ጎድሎት የለም ወይ? ኃጢአተኝነት በሰው ማንነት ውስጥ ያለ ዝንባሌ አይደለም ወይ? ሰው ለእግዚአብሔር ሕግ እንዳይገዛ ሆኖ ከስጋ የተነሳ አልደከመም ወይ? በሰው ማንነት ውስጥ ድካም ካለ ይሄም ደግሞ እንደ ውስጡን ካበላሸው እንደ ክፉ ዘር በሰው ማንነት ውስጥ ያለ መራራ ስር ከሆነ ሰው ከታናሽነቱ ጀምሮ ከተበላሸ ሰው ሲጸነስ ጀምሮ ያንን ወርሶ የሚመጣ ከሆነ የሚፈልገውን የማያደርግ የሚወደውን ማድረግ የሚሳነው ከሆነ ሰው እንዲህ ባለ ሁኔታ ተጎሳቁሎ ለምን ይወቀሳል? ምክንያቱም የሚያደርገው ባህሪው ከመዋረዱ የተነሳ ማንነቱ ከመበላሸቱ የተነሳ በዘር ማለትም ከአዳም ጀምሮ ወደ ማንነቱ ከመጣው የኃጢአት ወይም የበደል መርገም የተነሳ እንዲህ ከሆነ ለምንድን ነው ሰው የሚወቀሰው? ለምን? እግዚአብሔር ዓለምን የሚወቅሰው በዚህ አይደለም። ዓለምን የሚወቅሰው በዚህ ማንነት አይደለም። ሰው ሁሉ ኃጢአተኛ ነው። ጻድቅ የለም አንድስ እንኳ። ይሄ የእግዚአብሔር ቃል የሚለው እውነት ነው። ሁሉ በአንድነት በአንድ መዝገብ ውስጥ ተቀምጧል። ሁሉ ኃጢአተኛ ነው፣ የእግዚአብሔር ክብር የጎደለው። እግዚአብሔር ይሄን እያወቀ በዚህ አይደለም ሰውን የሚወቅሰው። ለዚህ መፍትሄ ስላዘጋጀ፣ ለዚህ መድኃኒት ስላዘጋጀ፣ ለዚህ የሚሆን ማምለጫ እግዚአብሔር የማምለጥ አለት የሆነውን ጌታ ኢየሱስን ስለላከ ሰው በግል ኃጢአቱ ሳይሆን የሚኮነነው መድኃኒት ባለመቀበሉ፣ ፈውስ ባለመቀበሉ፣ ለዚህ የሚሆን መፍትሄውን በመግፋቱና ባለማመኑ ነው የሚኮነነው። ስለዚህ ይሄንን ጽድቅ መግፋት ማለት የኃጢአት ደሞዝ በሆነው ሞት ለመወሰድ ራስን መጣል ነው። ስለዚህ መንፈስ ቅዱስ አሁንም ዓለምን ይወቅሳል። ኃጢአተኛውን ዓለም፣ የወደቀውን ዓለም፣ የሳተውን ዓለም፣ በልዩ ልዩ አይነት ስንፍና ውስጥ ያለውን ዓለም ይወቅሳል። ወቀሳው አንተ ሰካራም ነህ የሚል አይደለም። አንተ ሌባ ነህ የሚል አይደለም። አንተ ዘማ ነህ፣ አመንዝራ ነህ፣ ነፍሰ ገዳይ ነህ፣ አንተ የደም ሰው ነህ የሚል አይደለም ወቀሳው። ለዚህ ሁሉ ነገር መድኃኒት ተዘጋጅቶልሃል፣ ማምለጫ ተዘጋጅቶልሃል። ከኃጢአትም በኃጢአትም ምክንያት ከሚመጣ ፍርድም ዳን። ክርስቶስ መድኃኒት ሆኖ ወደዚህ ዓለም መጥቷል። እግዚአብሔር መፍትሄ አድርጎ ልኮታል። በዚህ በማመን የዘላለም ሕይወት አለ የሚለውን እውነት አልተቀበልክም፣ አላመንክም፣ ስለዚህ ከሞት አተርፍም የሚል ነው ወቀሳው። ወቀሳው በግል ዝርዝር ኃጢአት ሰዎችን ማሸማቀቅና ሰዎችን ይሄንንም ያንንም አድርገሃል በማለት መኮነን አይደለም። ለዚህ የሚሆን መፍትሄ ተዘጋጅቶልሃል፣ ይሄን ባለማመን ትገባለህ ወደ ጨለማ የሚል ነው ወቀሳው። ጌታችን ኢየሱስ ክርስቶስ ዓለምን ይወቅሳል። መንፈስ ቅዱስ እኔ ከሄድኩ በኋላ ከአብ ዘንድ የምሰድላችሁ የምልክላችሁ የእውነት መንፈስ በመጣ ጊዜ እርሱ ዓለምን ይወቅሳል። የሚወቅስበትም ምክንያት በኃጢአት ምክንያት ነው። ስለ ኃጢአት አለ። እርሱም በእኔ ስለ አለማመናቸው ነው። ስለ ጽድቅም አለ እኔ ወደ አብ ስለምሄድ ይሄም እውነት ስለሆነ፣ ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት፣ ስለዚህ መንፈስ ቅዱስ ዓለምን ይወቅሳል። መንፈስ ቅዱስ አሁንም ቢሆን ያላመነውን ዓለም የሚኮንነው ባለማመኑ ወራት፣ ባለማወቁ ጊዜ፣ ባለማስተዋሉ ጊዜ ስላደረገው፣ ስለኖረው፣ ስለሰራው ስራ አይደለም። እግዚአብሔር ዓለምን የሚኮንነው ጳውሎስ እንደነገረን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘው። የጌታችን የኢየሱስ ክርስቶስ ጸጋ ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደዚህ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው እንዳለ በአንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 12 ጀምሮ አንብቡት። ይሄንን እንደተናገረው ዓለምን እግዚአብሔር የሚኮንነው ይሄንን እውነት ባለመቀበሏ ምክንያት ነው። ስለዚህ በደንብ መስተዋል ያለበት ከእምነት የሆነው ጽድቅ መጥቷል። ይሄንን ባለማመኑ ሰው ይኮነናል። ይሄንን በማመኑ ሰው ይድናል። ያለ ሥራ እግዚአብሔር ጽድቅን ለሰው ልጅ በዚህ መንገድ ቆጥሯል። እግዚአብሔር ልጁን ሰጥቶ ሊያተርፈን ለዚህ ደካማው ማንነታችን መፍትሄ አዘጋጅቷል። ኢየሱስ ከኃጢአት ያድናል። ኢየሱስ በኃጢአት ምክንያት ከሚመጣ ከዘላለም ሞት ያድናል። ሁለቱንም ማስተዋል አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ በከፈለው ዋጋ ይህንን አሜን በማለታችን በኃጢአት ምክንያት በአዳም ምክንያት ወደኛ ከመጣው ሞት፣ ወደ ዓለም ከገባው ሞት አድኖናል። ይህንን አሜን የሚሉ ሰዎችንም ዛሬ ያድናል። ደግሞ ዓለማዊ ምኞትንና ኃጢአተኝነትን የሚያስክድ የእግዚአብሔር ጸጋ ነው ያለ ሕግ የተገለጠውና ደግሞ በኃጢአት ምክንያት ከሚመጣ ፍርድ ያዳነን እርሱ በመንፈሱ ኃይል በስሙ ጉልበት ከኃጢአትም ያድናል። ሁለቱንም ነው ጌታ። ልክ ካልሆነ የተበላሸም ነገር ያወጣል። በዘመናችን ሙሉ ከኖርነውም ሆነ ከአዳም ጋር ተያይዞ ከወደቅንበትም ነገር ጌታ ኢየሱስ ያድናል። ሰው ይሄንን ባለማመኑ ይወቀሳል። ይሄንን ባለማመኑ በእግዚአብሔር ፊት ይኮነናል። እግዚአብሔር ይመስገን ይሄን መቀበል በመቻላችን ከመንፈስ ቅዱስ ወቀሳ፣ ከእግዚአብሔር ፍርድ፣ በኃጢአተኞችም ላይ ከሚገለጠው ቁጣና የእግዚአብሔር ፍርድ ስለተረፍን ክብር ለስሙ ይሁን። በዚህ እውነት ዛሬም የምናሰምርበት ሌላኛው ለልብ ድጋፍ የሚሆን የተትረፈረፈውን የእግዚአብሔርን ጽድቅ በተመለከተ በሮሜ ምዕራፍ 5 ከቁጥር 12 ጀምሮ አሁንም ሐዋርያው ቅዱስ ጳውሎስ ሰውን ስለሚያድነው ስለ እግዚአብሔር ጸጋ፣ ለሰው ስለተቆጠረው ጽድቅ፣ እንግዲህ እዚህ ዝርዝር ነገር ውስጥ የከተተን ጽድቅ ነው። ጽድቅን የሚራቡና የሚጠሙ ይጠግባሉ ስላለ ጌታችን ሰው ሊጠማ ሰው ሊራብ ይገባዋል። ረሃብ ተፈጥሯዊና ጤናማ የተፈጥሮ ስጦታ ነው። በሰው ማንነት ውስጥ ሰው እየበላ የሚኖር እየጠጣም ሕይወቱን የሚያስቀጥል መሆኑ የታመነ ከሆነ ለመብላት የሚያስችል ምግብ የመውሰድ ፍላጎት ከረሃብ ጋር የተገናኘው ፍላጎት የሚበላ እስካለ ድረስ ምንም ችግር የለበትም። ይህን ፍላጎት ማጣት ነው ምግብ ከማጣትም በላይ ከባድ የሚሆነው። ስለዚህ የእግዚአብሔር የሆነውን ጽድቅና የእግዚአብሔር የሆነውን መልካም ነገር መሻት ሰው ለሆነ ሰው ሁሉ አስፈላጊ ነው። ሰው መድኃኒት እያስፈለገው ታሞ መድኃኒት አልፈልግም ቢል፣ ምግብ እያስፈለገው ተርቦ ምግብ አልፈልግም ቢል፣ በጣም ተጠምቶ ውሃ መጠጣት አልወድም፣ ውሃ አስጠልቶኛል፣ መጠጣት አልችልም፣ ከጉሮሮዬ አይወርድም ቢል ከመጠማት በላይ ከመራብም በላይ በጣም አደገኛ ነው። ስለዚህ አንድ ሰው ጤናማ በሆነ መንገድ የእግዚአብሔር መግቦት ነፍሱን እንዲያረካው ጤናማ በሆነ ሁኔታ የእግዚአብሔር ጸጋ ነፍሱን እንዲያለመልም፣ ነፍሱን እንዲያጠግብ መራብ አለበት። ጽድቅን፣ ትክክለኛ የሆነውን፣ ከእግዚአብሔር የሆነውን፣ የእግዚአብሔርም የሆነውን ጸጋ፣ ጽድቅ መጠማት መራብ አለበት። እና እንዲህ የሆነው ማንነት ደግሞ እንደሚጠግብ እንደሚረካ ቅዱሳት መጻሕፍት ያረጋግጣሉ። ጌታ ኢየሱስ ነው ይህንን የተናገረው። ክብር ለስሙ ይሁን። ሮሜ 5 ቁጥር 12 ጀምሮ እንደዚህ ይላል፣ አነበዋለሁ። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንዲሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። አሁን ኃጢአት ወደ ሰው የገባበት በር አንድ ነው። ገባ። በአንድ ሰው ምክንያት ኃጢአትን ተከትሎ ሞት ገባ። በኃጢአት ምክንያት ወደ ዓለም የገባው ሞት ኃጢአት በሚባል በር በኩል ሞትን አስከትሎ ወደ ሰው ልጅ ማንነት ገባ። አንዱ ሰው ለዚህ ተጋላጭ ሆኖ አዳም በሰራው ኃጢአት ምክንያት ኃጢአትም ሞትም ወደ ሰው ማንነት ገባ በአዳም በኩል። ስለዚህ ሞት በሰው ሁሉ ላይ ደረሰ። ሕግም እስከመጣ ድረስ ኃጢአት በዓለም ነበር። ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። በመሰረቱ እግዚአብሔር ይህንን ብላ አትብላ የሚል ሕግ ከመስጠቱ በፊት በልቶ ይሁን አይሁን አልተጻፈም እንጂ መብላት ነበረ፣ መጠጣትም ነበረ እንደማለት ነው። ይሄ ሕግን ተላላፊነት ሞት ሆኖ የተቆጠረበት ምክንያት ሕግ ከመሰጠቱ ጋር የተያያዘ ነው። ሕጉ ሲሰጥ ግን ሕግ መተላለፍ ኃጢአት ሆነና መብላት አይደለም ኃጢአት የሆነው፣ መጠጣት አይደለም ኃጢአት የሆነው፣ ክፉና ደጉን የምታስታውቅ ዛፍ የተባለችውን መመገብ አለመመገብ አይደለም ኃጢአት የሆነው። እግዚአብሔር ይህንን አትብላ የሚል መመሪያ ሲያመጣ ያንን መብላት ኃጢአት ሆነ። ስለዚህ በዚያ ሕግ አማካኝነት ኃጢአት ተገለጠ። በትላንትናው ትምህርታችን ሕግ የኃጢአት መታወቂያ መሆኑን ከትላንት ወዲያም እንዲሁ በደንብ አስታውሰናል እና ወደዛ ዝርዝር ነገር አሁን አልገባም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳምም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። በመሰረቱ ኃጢአት በዓለም ነበረ። ኃጢአት በሕግ ይታወቃል። ከአዳም ጀምሮ እስከ ሙሴ ያለበት ምክንያት በሙሴ ዘመን ሕግ ስለተሰጠ አስርቱ ትእዛዛትና በሙሴ አማካኝነት የተሰጠው መመሪያ በሙሴ ዘመን ስለሆነ የተሰጠው ሕጉ በመጣ ጊዜ ለኃጢአተኛው መፍትሄ ሆኖ አይደለም የመጣው። ኃጢአት በሕግ ስለሚታወቅ ልክ በኤደን ገነት እንደሆነው ኃጢአት በሕግ ጎልቶ እንዲታይ ነው። ከትላንት ወዲያ እንዳልነው አንደበትም ይዘጋ ዘንድ ምላስም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ተብሎ እንደተጻፈው አንዱ ነው ኃጢአትን የሰራው። በአንዱ ምክንያት ኃጢአት በሰው ሁሉ ላይ ደረሰ። ያንን ተከትሎ ሞት ሁሉንም ወረሰ። በደንብ አጽንኦት ሰጥቶበታል። ኃጢአትን ባልሰሩት ላይ እንኳ፣ ኃጢአትን ባልሰሩት ላይ እንኳ ልክ እንደ ዘር ነው የሆነው። ምን ማለት ነው? ለምሳሌ ሎሚን ተክሎ ሙዝ መብላት አይቻልም። ሎሚ የሚባለውን ሆምጣጤ የሆነውን ወይም የሚሾመጥር ወይም የሚሆመጥጥ ወይም ደግሞ የሚጎመዝዝ እንደዛ አይነት taste ያለውን ፍሬ የሚሰጠው ከማንነቱ ነው፣ ከተፈጥሮው ነው። ብርቱካን ጣፋጭም ይሁን ጎምዛዛ ያንን የሚሰጠው ከማንነቱ ነው። እነ ባህር ዛፍ፣ እነ ዝግባ፣ እነ ወይራ ሙዝና አቮካዶ የማይሰጡት ማንነታቸው ሙዝና አቮካዶ መስጠት የሚያስችል ስላልሆነ ነው። ልክ እንደዚሁ ሁሉ በሰው ማንነት ውስጥ ኃጢአት ስለገባ የኃጢአት ዝንባሌና ኃጢአትን የማድረግ ማንነት በሰው ሁሉ ደረሰ። ያንን ተከትሎ ሰው ሁሉ ሟች ሆነ። አሁን የማይሞት ሰው የለም። ሁሉ ያረጃል፣ ይሞታል። ማርጀትም ከተቻለ ማለት ነው። ያለ እርጅናም ሰው ስለሚሞት፣ ሰው በብዙ መንገድ ስለሚቀጠፍ ሞት ወደ ዓለም የገባው በዚህ መንገድ ነው። ከአዳም ጀምሮ ባልሰሩት፣ በደልን ባልሰሩት በሌሎች ሁሉ ላይ ሞት ነገሰ። ቁጥር 14 አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። አሁን አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነው ሲል ይመጣል ተብሎ በተስፋ ለተነገረለት በስጋ ለተገለጠው በአዳም ዘመን የሆነው ነገር ከአዳም በኋላ ለሚመጣው ለሁለተኛው አዳም ለእርሱ አምሳሉ ነው። በምን በኩል ነው አምሳል የሆነው? ቁጥር 15 ነገር ግን ስጦታው እንደ በደሉ መጠን አይደለም፣ እንደዚያው አይደለም። በአንድ ሰው በደል ብዙዎች ሞተዋልና፣ ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ። አሁን እየተነጻጸረ ያለው የመጀመሪያው አዳም በሰራው ስህተት በሰው ሁሉ ኃጢአትና ሞት ደረሰ። ሊመጣ ላለው ለሁለተኛው አዳም ከድንግል ማርያም ለተወለደው ያለ ወንድ ዘር ተጸንሶ ለተወለደው የእግዚአብሔር ልጅ ለሆነው ለጌታችን ለኢየሱስ ክርስቶስ አምሳል ነው፣ ምሳሌ ነው። ያኛው የሰራው ለኛ ሁሉ ሞት ምክንያት ሆነ። እኛ አልሰራንም። አዳምና ሔዋን ከሰይጣን ጋር ሲንሾኳሾኩ አልነበርንም። ኤደን ገነት ውስጥ የተደረገው ወሬ አልሰማንም። እነሱ ተስማምተው ቀጥፈው ሲበሉ ሲጎራረሱ እኛ የለንም። እግዚአብሔር አዳምን ሲያዘው እኛ አልሰማንም፣ እዛ ቦታ የለንም። ሔዋን ከሰይጣን ጋር ስትመካከርና ስትጎመጅ ያንን የሞት ፍሬ፣ ሞት ከጀርባው ሊያስከትል የሚችለውን ፍሬ በጉጉት ስታይ ስትጎመዥ እኛ አልነበርንም፣ የለንበትም። በሌለንበት እነሱ ከእግዚአብሔር ጸጋ ተራቁተው ሲሰደዱ በእነሱ ጀርባ ተሰደድን፣ ልጆቻቸው ስለሆን እነሱ ወለዱን። ከስደት በኋላ፣ ከውድቀት በኋላ፣ ከኃጢአት በኋላ፣ ከእርኩሰት በኋላ ጸጋ ተገፎ ከእግዚአብሔር ጋር ያለ ግንኙነት ተቋርጦ ተዋርደው ወድቀው እኛ ተወለድን። ሾህና አሜኬላ ታብቅል በተባለች ምድር በተረገመች ዓለም እርግማን የተሸከመው ማንነት በምጥና በጭንቅ እኛ ተወልደን እንድንመጣ አደረገ። በሌለንበት እኛ እንዲሆነን ወደዚህ ዓለም መጣን። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነው ሲል እኛ በሌለንበት አዳም በሰራው ኃጢአት እኛ ተኮነንን። አሁን ያለንበት የስጋ ድካም፣ ህመምና ከዛ ጋር የተያያዘ መጣርና የተለያየ አይነት ስቃይ፣ ችግር በዓለም ውስጥ ያለው ማህበራዊ የምንበለው፣ ፖለቲካዊ የምንበለው፣ ኢኮኖሚያዊ የምንበለው የትኛውም ቀውስ ያንን ተከትሎ ወደ ዓለም ገባ፣ ወደኛ ህይወት መጣ። በዛ ምክንያት እኛ እንደክማለን፣ እንታመማለን፣ እናረጃለን፣ እንሞታለን። መገዳደል አለ፣ መጠፋፋት አለ፣ መመራረዝ አለ፣ መጠላላት አለ። ብዙ ግፍ፣ ብዙ አመፃ ከእግዚአብሔራዊ ባህሪ የተለየ። እግዚአብሔር በአርአያው ነበር የፈጠረን። ከዚያ ማንነት ወጣን። አሁን የያዝነውን ቅርጽና መልክ ህይወት ይዘን ተገለጥን በእነሱ ስህተት። ሁለተኛው አዳምስ የእግዚአብሔር ልጅ ኢየሱስ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነበር ተባለለት። ያኛው ሞት ይዞ ወደኛ ህይወት መጣ። ይሄኛው አዳም፣ ሁለተኛው አዳም የእግዚአብሔር ልጅ ኢየሱስ ልክ በዚያኛው መጠን ለእኛ ሆነልን። ምን ማለት ነው? ያኛው ባደረገው ሞትን፣ ይሄኛው ባደረገው ሕይወት አገኘን። ያኛው ወደኛ ኃጢአትና ሞትን ይዞ ገባ። ይሄኛው ወደኛ ጽድቅና የዘላለም ሕይወትን ይዞ መጣ። ያኛው በሌለንበት አስፈረደብን። ይሄኛው በሌለንበት ሕይወትን ስለ እኛ አወጀ። ዛሬ አይደለም ለእኛ ዋጋ የተከፈለው፣ የዛሬ 2000 ዓመት ገደማ እኛ በሌለንበት ባልተወለድንበት እርሱ ስለ እኛ አስፈላጊውን ዋጋ ከፈለ፣ ከጨለማው ስልጣን ሊያድነን። እርሱ ይመጣ ዘንድ ላለው አምሳሉ ነውና እንደተባለ የመጀመሪያው አዳም ገደለን፣ ሁለተኛው አዳም ሕይወት ሆነልን። የተወደዳችሁ የእግዚአብሔር ሰዎች፣ ይህንን የምትሰሙ በደንብ እናስተውል ወገኖቼ። በመጀመሪያው አዳም ሞትን፣ አዳምና ሔዋን ባጠፉት ጥፋት በእኛም ተፈረደ የዘላለም ሞት። እነሱ ቀጥፈው እኛ እንደዚህ ሆን። ማንም ያለምንም እንደው መነጫነጭ፣ ያለምንም ግራ መጋባት፣ ለምን እንዴት ሆነ እግዚአብሔር እንዴት እነሱ ባጠፉት ጥፋት እኛንም ጭምር ኮነነን ሳይል አሜን ብሎ ሞትን የተቀበለው ሰው በጌታችን በኢየሱስ ክርስቶስ በሁለተኛው አዳም ቅዱስ በሆነው እኛን ስለማዳን ከአርያም በወረደው ለሞት ያውም እንኳ ለመስቀል ሞት በታዘዘው ያለ ኃጢአቱ ተፈርዶበት በመስቀል ላይ በተሰቀለው ኃጢአታችንን ተሸክሞ በተሰዋው ደግሞም ስለ እኛ ወደ መቃብር በወረደውና ሞትን ድል አድርጎ በተነሳው በክርስቶስ ልክ ያኔ ሳንሰራ እንደጠፋን አብረን ሳንበድል እንደተኮነንን እኛ ሳንሰራ እኛ አብረን መስቀል ሳንሸከም ደማችን ሳይፈስ ዋጋ ሳንከፍል እግዚአብሔር ንጹሕ በሆነው መስዋዕት በልጁ በኩል አዳነን የሚለው የምስራች ሲነገረን እንዴት ሳልሰራ እንዲያው በነፃ ይላል። በነፃ ሞቶ በነፃ መቀበልን፣ በነፃ ሞቶ በነፃ መዳንን መቀበል ያቅተዋል። በነፃ እንደሞተ አሜን ብሎ የተቀበለው እኔ ሳልሰራ ተኮነንኩ፣ በእነሱ ምክንያት እንደዚህ ሆንኩ፣ አሉታዊውን ነገር አሜን ያለው አዎንታዊውን እጅግ እጅግ አሳራፊውን ግን አሜን ማለት ይከብደዋል። ወገኖቼ ይህንን ልናስተውል ይገባል። እርሱ ይመጣ ዘንድ ላለው አምሳሉ ነው። ስለዚህ የመጀመሪያው ገደለን፣ ሁለተኛው አዳነን። እኛ ሳንሰራ የመጀመሪያው በሰራው ጠፋን። እኛ ሳንሰራ ሁለተኛው ባደረገልን ዳን። ጽድቅ ያለ ስራ ኃጢአታችን ይቅር ተብሎ በክርስቶስ ተቆጠረልን። ክብር ለስሙ ይሁን። የሆነ ሆኖ ስጦታው እንደ በደሉ መጠን አይደለም ይላል። ምን ማለት ነው? ሁለቱ አዳሞች ተነጻጽረዋል፣ ግን ስጦታው እንደ በደሉ መጠን አይደለም። በደል ተነጻጽሮ በሆነው መጠን አይደለም ይለናል። ምን ለማለት ይሆን? አሁንም ይሄንን የመጽሐፍ ክፍል አልፈጸምኩትም። በነገው ዕለት በምንካፈለው ቃል እንዲሁ ቀጣዩን እንካፈላለን። ጸጋው በነገር ሁሉ ልባችንን ይደግፍ። በሁለተኛው አዳም በኢየሱስ ስለተቀዳጀነው ሕይወት ያውም የዘላለም ሕይወትና ክብር፣ ክብርና ምስጋና ለአምላካችን ለልዑል እግዚአብሔር በጌታ በኢየሱስ ክርስቶስ ስም ይሁን፣ አሜን። ደግሞ በዜማ አምላካችንን እናከብራለን። በዝማሬ የከንፈሮቻችንን ፍሬ ለዚህ ልዑል ካቀረብን በኋላ እንደ ቃሉ ይህንን ቃል ማዕከል አድርገን እንጸልያለን። ጸጋው በነገር ሁሉ ከእኛ ጋር ስለሚሰራ እግዚአብሔር ይመስገን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ በዛልኝ እንደ ወንዝ ፈሰሰ፣ ሰላም በዛልኝ እንደ ወንዝ ፈሰሰ። በረሃው ሕይወቴ በፍቅር ራሰ፣ በረሃው ሕይወቴ በፍቅር ራሰ። ሰላም በዛልኝ እንደ ወንዝ ፈሰሰ፣ ሰላም በዛልኝ እንደ ወንዝ ፈሰሰ። በረሃው ሕይወቴ በፍቅር ራሰ፣ በረሃው ሕይወቴ በፍቅር ራሰ። ሞቴን ክብር አድርጌ የኖርኩበት ሕይወት ባንተ ተቆረጠ ስጠራኝ በምሕረት። ዓይኖቼ ተከፍተው ስራህን ስላዩ ከጥፋቱ ስፍራ በጸጋ ተለዩ። ከጥፋቱ ስፍራ በጸጋ ተለዩ። ሰላም በዛልኝ እንደ ወንዝ ፈሰሰ፣ ሰላም በዛልኝ እንደ ወንዝ ፈሰሰ። በረሃው ሕይወቴ በፍቅር ራሰ፣ በረሃው ሕይወቴ በፍቅር ራሰ። መከታ ድጋፌ አንተ በመሆን ተመስገናለሁ ሳልጠፋ ከፊት። በቃ ተዘግተዋል የሞት ደጆች ለኔ፣ ዘወትር ስላለ ቤዛዬ ከጎኔ፣ ዘወትር ስላለ ቤዛዬ ከጎኔ። ሰላም በዛልኝ እንደ ወንዝ ፈሰሰ፣ ሰላም በዛልኝ እንደ ወንዝ ፈሰሰ። በረሃው ሕይወቴ በፍቅር ራሰ፣ በረሃው ሕይወቴ በፍቅር ራሰ። 30ና 60 100 እንዳፈራ እኔም ተመረጥኩኝ ከልጆች ጋራ። ለምን ዝም እላለሁ? ማዳንህን ላውራ። በደሌ ተረስቶ ለዚህ ክብር ስጠራ፣ በደሌ ተረስቶ ለዚህ ክብር ስጠራ። ሰላም በዛልኝ እንደ ወንዝ ፈሰሰ፣ ሰላም በዛልኝ እንደ ወንዝ ፈሰሰ። በረሃው ሕይወቴ በፍቅር ራሰ፣ በረሃው ሕይወቴ በፍቅር ራሰ። ደግሞም አለኝ ገና ሌላ ታላቅ ክብር፣ በሰማያዊው ቤት ለዘላለም መኖር፣ ከቅዱሳኑ ጋር በዚያ እንድደመር የደሙ ዋጋ ነኝ አልፈራም ስናገር፣ የደሙ ዋጋ ነኝ አልፈራም ስናገር። ሰላም በዛልኝ እንደ ወንዝ ፈሰሰ፣ ሰላም በዛልኝ እንደ ወንዝ ፈሰሰ። በረሃው ሕይወቴ በፍቅር ራሰ፣ በረሃው ሕይወቴ በፍቅር ራሰ።
ክብርና ምስጋና ለአምላካችን ይሁን። በእግዚአብሔር ጸጋና ምሕረት ደግሞ በዛሬውም ዕለት ጌታ በቃሉ በኩል ልባችንን ስላነቃ የምንጸልይበትን የምናመሰግንበትን እድል ጊዜ እግዚአብሔር ስለሰጠን ክብር ምስጋናም ለስሙ ይሁን። ደግሞ እንደ ቃሉ በሆነ ጸሎት በፊቱ እንሆናለን። ሁላችንም ለጸሎት ራሳችንን እናዘጋጅ። ሕያው የሆነውን አንድያ ልጁን በመስጠት ያተረፈንን ያዳነንን ጌታ እግዚአብሔርን እንባርካለን፣ እናመሰግናለን። ክብር ይግባው። ሁላችሁም በያላችሁበት በእምነትና በተስፋ ወደ አምላክ ወደ ልዑሉ ልባችሁን ከእጆቻችሁ ጋር ታነሳላችሁ። በእግዚአብሔር ፊት እንጸልያለን። እግዚአብሔርን እናመሰግናለን። ቅዱስ አባታችን እግዚአብሔር፣ ሁሉን የምትገዛ ጌታ፣ የሕይወታችን ልዑል አንተ ነህ፣ እናመሰግንሃለን። በቸርነትና በምሕረት ያለፈውን ቀንና ሌሊት አሳልፈ ደግሞ ለዚህ ዕለት አዲስ ለሆነውም ጊዜና ሰዓት ስላደረስከን እናመሰግንሃለን። እግዚአብሔር ሆይ ትውልድ ይሄዳል፣ ትውልድም ይመጣል፣ አንተ ግን ለዘላለም ትኖራለህ ተብሎም እንደተጻፈ እግዚአብሔር ሆይ አንተ ለዘላለም የምትኖር ደግሞም እንዲሁ ባለች ምድር ዑደትና እንቅስቃሴ በዘላለማዊነት በክብር ሳትለወጥ የምትመለክ የእነ አብርሃም አምላክ የእኛም አምላክ አንተ ነህ። ክብርም ምስጋናም ኃይልም ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። ዓመቶችህ ዘመናትህ ከቶ አያልቁም። ዙፋንህ አይገረሰስም፣ ክብርህ አይደበዝዝም። አንተ የሁል ጊዜ ቅዱስ የሁል ጊዜ ሕያው ነህ። ክብርና ምስጋና ኃይል ላንተ ይሁን። በሰማያት የምትኖር ቅዱስ የሆንክ የሕይወታችን ልዑል ሁሉን የምትገዛ እግዚአብሔር ሆይ ምስጋና፣ ክብር፣ ውዳሴና አምልኮ ላንተ ይሁን። በቸርነትና በምሕረት በሕይወት የደገፍከን የቃልህን ደጆች እየከፈትክ እንድናርፍ ከክፉ እንድናመልጥ ዛሬም በእምነት በኩል የሚገኘውን ጽድቅ ያወረስከን አንተ ነህ። እናመሰግንሃለን። ጌታ ሆይ ጽድቅን የሚራቡና የሚጠሙ ይጠግባሉ ያልክ አንተ ነህ። እንደ ቃልህ ሆኖልናል። ክብር ላንተ ይሁን። ክብርህን ሳይ እጠግባለሁ እንዳለ ባሪያ ክብርህ ጥጋብ ሆነልን። አቤቱ ጌታችን ሆይ አንተ ነፍሳችንን አሳረፍካት። ደግሞም ትክክለኛና ፍጹም በሆነው ጌታ ሆይ ሕይወት የምንረካበት ጌታ ሆይ ያንን መልክ እንመስል ዘንድ ከክብር ወደ ክብር እያበለጨለጭን የምንለወጥበት ደግሞ ክቡር ስጋህን እስክንመስል ድረስ የተዋረደው ሰውነታችንን የምትለውጥበት ቀን ጊዜ ስላለና ካንተ ጋራ በእውነት በቅድስና በጽድቅ ለዘላለም የምንኖርበት ዘመን ስለተቀጠረ ክብር ላንተ ይሁን። አቤቱ የምናፍቅህ የተባረከው ተስፋችን አንተ ነህ። አንተ የዘላለም አምላክ የሕይወታችን ልዑል ነህ። በነገር ሁሉ ተስፋ እናደርግሃለን። ጌታ ሆይ የልባችን እረፍት አንተ ነህ። እናመሰግንሃለን። ቃልህን በምሕረት ወደኛ ሕይወት ስላመጣ ጌታችን ሆይ ባልሰሙትስ እንዴት ያምናሉ ተብሎ እንደተጻፈ ጌታ ሆይ ባንሰማ ይሄ የምሕረት አዋጅ ወደኛ ጆሮ ባይመጣ በአንዳች ዕድልና አጋጣሚ ጌታ ሆይ ባንተው ጽድቅ በሆነ አሰራር ባናገኘው የሰማይ አምላክ እግዚአብሔር ሆይ በእውነት ይሄ ሁሉ ዕድል የኛ አይሆንም ነበር። ረድተህናል። አቤቱ ረድተህናል። ለእኛ እንደ ዕድል በሚቆጠር ግን ለአንተ እግዚአብሔር ሆይ የዘላለም ዕቅድህ በሆነ እውነት እግዚአብሔር ሆይ ከዚህ ብርሃን ጋር ተያይተናል። ክብር ላንተ ይሁን። እናመሰግንሃለን። እግዚአብሔርን አመስግኑ። ይሄ እውነት የገባችሁ ሰዎች እግዚአብሔርን አመስግኑ። አምላካችንና አባታችንን አመስግኑ። ሕይወት የሆነውን፣ ተስፋ የሆነውን፣ ደስታ የሆነውን፣ ሞገስ የሆነውን እግዚአብሔርን አመስግኑ። ስለ ሁለተኛው አዳም ስለ ጌታችን ስለ ኢየሱስ ክርስቶስ ወደዚህ ዓለም መምጣት እግዚአብሔርን አመስግኑ። መጀመሪያው ይዞን እንደጠፋ እንደወደቀ ተሸክሞን እንደተዋረደ እኛም በእርሱ ውስጥ ሆነን እንደቀለልን ከጸጋ እንደተራቆትን እንደወደቅን እንደጠፋን እንዲሁ ሁለተኛው አዳም በእምነት በኩል ጽድቅን የቆጠረልን እኛን ተሸክሞ ወደ ገነት ወደ ወጣንበት ደግሞም ከዚያ ከፍ ወዳለው ከፍታ ወደ አብ ቀኝ ስለወሰደን በክርስቶስ ኢየሱስ በእግዚአብሔር ቀኝ ስለመሰወራችን፣ በእግዚአብሔር ዘንድ ስለመኖራችን፣ እግዚአብሔር ለእኛ ይቅርታ ስለማድረጉ፣ ሳንሰራ አንዳች ነገር ሳናደርግ አስተዋጽኦ ሳይኖረን እንዲሁ በምሕረት እንዲሁ በጸጋው የእግዚአብሔር ስለሆን እግዚአብሔር እናመሰግናለን። እግዚአብሔር ሆይ ጽድቅን በእምነት ባትቆጥር፣ ካመነው ከአብርሃም ጋር ባንደመር፣ በጌታችን በኢየሱስ ክርስቶስ ወደዚህ ዓለም ያመጣኸው ይቅርታና በጎነት ጌታ ሆይ የእኛ ባይሆን፣ አንተ በዚህ ምሕረት በዚህ በጎነት ባትወርሰን እግዚአብሔር ሆይ ምን እንሆን ነበር? ይህን ለማሰብ እንኳ አንበቃም። አምላካችን ሆይ እናመሰግንሃለን። ለወደቀው ለተዋረደው ማንነታችን መፍትሄ አምጥተሃል፣ ልጅህን ሰጥተሃል። እናመሰግንሃለን። እግዚአብሔር ሆይ በአንዱ አዳም በቀደመው አዳም አለመታዘዝ እና መተላለፍ ሞት ወደ ዓለም ገባ ተብሎ ተጽፏል። ኃጢአትና ሞት ወደ ዓለም የገባው ጌታ ሆይ በመጀመሪያው አዳም አለመታዘዝ ምክንያት እንደሆነ ብቻም ሳይሆን ኃጢአትን ባልሰራነው በእኛ ላይ እንኳ፣ አብረነው ባልበደልነው በእኛ ላይ እንኳ፣ በዚያ ጊዜ ኖረን ባልወሰንነው ውሳኔ፣ አስተያየት ባልሰጠንበት ጉዳይ፣ ባልተባበርንበት ጉዳይ የዘር ነገር ሆኖ ተባበርን። እኛም አንድ ላይ ወደቅን። የእሱ ውድቀት አገኘን፣ የእሱ ስቃይ አገኘን፣ የእሱ ሰቀቀን አገኘን፣ የእሱ ስደት አገኘን፣ የእሱ ሞትም ደረሰብን። በእሱ በኩል ሞትን ጌታ ሆይ ከጸጋም ተራቆትን። ሁለተኛው አዳም ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ግብር ከማህፀን ጀምሮ ለክብርህ የተለየ ኃጢአት ሳይወርስ የተወለደ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህም ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል እንዳለ መልአኩ ጌታ ሆይ ከመጸነስም ጀምሮ ነውርና በደል በማንነቱ ሳይቀላቀል በሕያው መንፈስህ አስደናቂ ሥራ በቅድስና ተጸንሶ በንጽህና በመወለድ አንድ ንጹሕ፣ አንድ ቅዱስ፣ አንድ በደል ነውር የሌለበት በዚህች ምድር ብቻውን ብርሃን የሆነ ተገለጠ። ለዓለም ሁሉ የሚያበራ እውነተኛው ብርሃን ተገለጠ። ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ። ለሚያምኑ ሁሉ የሚሆን የእግዚአብሔር ጸጋ ተገለጠ። ሁለተኛው አዳም ኢየሱስ ደስ አሰኘ። ለሞት ያውም ለመስቀል ሞት የታዘዘ ሆነ። ጌታ ሆይ አንተም የሁላችንንም በደል በእርሱ ላይ በማኖር እሱን ለመስቀል ሞት አሳልፈ በመስጠት የበደላችን ስርየት እንዲሆን አማናዊ በግ ሆኖ እንዲታረድ ወሰንክ። እሱም ስለ ኃጢአታችን ሞተ። አቤቱ አምላካችን ሆይ ክብር ላንተ ይሁን። እኛ ሲሰቀል አልነበርንም። አባት ሆይ ያንን ሁሉ የመከራ ጽዋ ሲጨልጥ አልነበርንም። ሲንገላታ አጥንቶቹ እስኪቆጠሩ ሲገረፍ አልነበርንም። የእሾህ አክሊል ተጎንጉኖ ራሱ ላይ ሲጫን አልነበርንም። ጌታ ሆይ አንተን ደስ ስለማሰኘት ሲቃትት ጌቴሴማኔም ተንበርክኮ ያንተ ፈቃድ ይሁን ሲል ፈቃዱን ለፈቃድ ሲያስገዛ ለዚህ ሲታዘዝ እኛ አልነበርንም። ግን ቃልህ እንደሚል ጌታ ሆይ እሱ የሠራው ለእኛ ሆነ፣ የከፈለው አገኘን። የሰማይ አምላክ በክርስቶስ በልጅህ በኩል ተቀበልከን። እርሱ በሥጋው ወራት ከሞት ሊያድነው ወደሚችል በብርቱ ጩኸት ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት፣ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነ ተብሎ እንደተጻፈው፣ ያኛው ለውድቀታችን፣ ለመከራችን፣ አሁን ላለንበት አስጨናቂ የዓለም መልክ አሳልፎ እንደሰጠን እንዲሁ ይሄኛው ደግሞ ጌታችን ሆይ ያንተ አደረገን። አሜን ብለነው፣ ታዝዘነው፣ ተቀብለነው፣ አስተውለነው ጌታ ሆይ የዘላለም ሕይወት፣ የዘላለም ደህንነት፣ የዘላለም እረፍት ሆነልን። እግዚአብሔር ሆይ እናመሰግንሃለን። ከብዙ በደል ስለማጽደቅ ራሱን አሳልፎ ስለሰጠው ልጅህ እናመሰግንሃለን። ጌታ ሆይ በእንባ ጸሎትና ምልጃን ስላቀረበው፣ አንተን መፍራቱን ጌታ ሆይ እኛን በወከለበት ማንነቱ ስላረጋገጠው፣ እግዚአብሔርንም መፍራቱ ተሰማለት ተብሎ እንደተጻፈ አባ እያለ እንዲጮህ ለምን ተውከኝ እንዲል አሳልፈህ ሰጠኸው። እኛን አተረፍክ፣ እግዚአብሔር አዳንከን። ተባረክ። ጌታ ሆይ ለዚህ ምን እንላለን? ምን አይምሮ፣ የትኛው ልብ ይደርስበታል? በተገለጠው መጠን የገባን፣ ያየነው፣ ያስተዋልነው፣ በተጻፈው መጠን አሜን ብለን ያረፍንበት ልጅህ ሁለተኛው አዳም እርሱ ሰርቶ፣ እርሱ ተራቅቶ፣ እርሱ ስለ እኛ ሁሉን ሆኖ ይህን ሞገስ፣ ይህን ጸጋ፣ ይህን ጽድቅ አለበሰን። እኛ በእርሱ ሆነን ያንተ ጽድቅ ሆነን እንድንቆጠር ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አድርገህ እግዚአብሔር ሆይ ለመስቀል ሞት አሳልፈህ ሰጥተህ አገኘኸን። ተባረክ፣ ተመስገን። እግዚአብሔር ሆይ ተመስገን፣ እናመሰግንሃለን። ስለ ልጅህ ስለ ኢየሱስ ክርስቶስ በመስቀል ላይ ስለተከፈለው ውድ ዋጋ፣ እግዚአብሔር ሆይ ስለ መዳናችን፣ ስለ ሁለተኛው አዳም እኛን ስላተረፈው ቤዛ ተመስገን። ሁላችንም ኃጢአት ሰርተን ከክብር አንሰን ነበር። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ተብሎ እንደተጻፈ ክብር የሌለን የተዋረድን ነበርን። ግን በጌታ በኢየሱስ ክርስቶስ መከራችንን ከእኛ አንከባለልክ፣ ውርደታችንን አነሳህ። አቤቱ ተቀበልከን፣ ምሕረት አረክልን፣ ይቅርታ አረክልን። ተመስገን። እግዚአብሔር ሆይ እናመሰግንሃለን። የተወደዳችሁ ምዕመናን፣ ይሄ እውነት የገባችሁ፣ ከሁለተኛው አዳም ከክርስቶስ ጋር ኅብረት እንደ ቃሉ ያደረጋችሁ፣ ኢየሱስ የሕያው እግዚአብሔር ልጅ መሆኑን በማመን እርሱንም በመቀበል የሚገኘው ሕይወትና ክብር ባለቤት የሆናችሁ ደስ ይበላችሁ፣ እግዚአብሔርን አመስግኑ። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ እንደተጻፈ የእግዚአብሔር ልጆች ሆነናል። የተቀበልነው ይሄንን እውነት አሜን ያልነው ከተስፋው ቃል ኪዳን ከእስራኤል ወገን ሩቅ የነበርነው እኛ እንኳ በእውነት በዚህ እውነት በኩል የጌታ ሆነናል። ክብር ለእግዚአብሔር ይሁን። እግዚአብሔርን አመስግኑ። ሁለተኛው አዳም በከፈለው ዋጋ በኩል ስላገኛችሁት ስላገኘነው ነገር ሁሉ እግዚአብሔርን እናመሰግናለን። ስጦታው እንደ በደሉ መጠን ባይሆንም ከብዙ በደል ለማጽደቅ የመጣው የእግዚአብሔር ጸጋ እኛን ከብዙ ስንፍና እንዳሳረፈን እንዳስመለጠን በማስተዋል እግዚአብሔርን እናከብራለን። ክብር ለአምላካችን ይሁን። ይህንን ሳታስተውሉ፣ ምናልባትም ሳትረዱ፣ ወይም ይህን የምትማሩበት፣ የምታነቡበት፣ የምትሰሙበት እድል ሳይኖራችሁ እስከ ዛሬ ድረስ በግላችሁ ተጋድሎ፣ በግላችሁ ጽድቅ ደህንነትንም የዘላለም ሕይወትና ክብርንም እያሰባችሁ እግዚአብሔርን ስታሳዝኑ የኖራችሁ ሰዎች እግዚአብሔርን ይቅርታ ጠይቁ፣ ንስሐ እንግባ። እግዚአብሔርን ይቅርታ ጠይቁ፣ ንስሐ እንግባ። ከእግዚአብሔር ጋር እንስማማ። እግዚአብሔርን ይቅርታ እንጠይቅ። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ ተብሎ እንደተጻፈ ምስክሩን በመቀበል እግዚአብሔር እውነት ነው የሚለውን እናትማለን። እግዚአብሔር እውነተኛ ነው፣ እውነትም ነው። ስለዚህ በዚህ እውነት በኩል እግዚአብሔር የሆንን እኛ በደስታ እግዚአብሔርን ስናከብር ይህን ሳናስተውል የኖርን ደግሞ ይቅርታ እንጠይቃለን። ደሙን እንደ ቀላል ነገር ስለቆጠርንበት፣ የእኛን ጥረት ከደሙ ጋር ስላስተያየንበት፣ በትግላችን ጽድቅን ስለለካንበት፣ በራሳችን ስራ ለመዳን ስለታገልንበት ዘመን ሁሉ ይቅርታ እንጠይቃለን። አባት ሆይ ክብርና ምስጋና ላንተ ይሁን። እናመሰግንሃለን ስለተቀበልከንና በልጅህ ደም አጣጥበህ በፊትህ ያለ ነውር እንድንሆን ልታደርግ ቀኝህን ስለዘረጋህልን ተመስገን። ኃጢአታችንን በክርስቶስ አማካኝነት አንከባልኸዋል፣ ይቅርታ አድርገህልናል። እናመሰግንሃለን። ደግሞ ከዚህ የወንጌል እውነት በጣም ሩቅ የሆናችሁ ክርስቲያን ያልነበራችሁ ሰዎች ወይም ያይደላችሁ ሰዎች ለእናንተም ሆነ ለእኛ እንደ አጋጣሚ በሚቆጠር ግን በእግዚአብሔር የዘላለም እቅድ ይህንን የምስራች የሰማችሁ ሰዎች በሁለተኛው አዳም በጌታ በኢየሱስ ክርስቶስ እግዚአብሔር የዘላለም ሕይወትና አለመጥፋትን ለሰው ሁሉ ወስኗል። ይህን ብታምኑ የዘላለም ሕይወት አላችሁ። ስለዚህ ኢየሱስ ጌታ እንደሆነ፣ እኛን ስለማዳን የሰው ልጅ እንደሆነ፣ ስለኛ ኃጢአት እንደተሰቀለ፣ ስለኛም መዳን ስለኛም መጽደቅ ከሙታን እንደተነሳ ይህንን በማመን ወደዚህ ሕይወት ልትቀላቀሉ በእግዚአብሔር ምሕረት እለምናችኋለሁ። ከኔ ጋር አብራችሁ ትጸልያላችሁ። ኢየሱስ ክርስቶስ ሕይወት ነው። የጌታን ስም የሚጠራ ይድናል ተብሎ ተጽፏል። ይህንን እመኑ፣ ያድናል ኢየሱስ ክርስቶስ ከጨለማው ኃይል። ቅዱስ አባታችን ልዑል እግዚአብሔር ሆይ በቸርነትና በምሕረት በሕይወት ስላቆምከኝ አመሰግንሃለሁ። ከዚህ በፊት እንዳልጠፋ እንዳልሞትም በቸርነትህ እድል ሰጥተህ ዛሬን ስላሳየኸኝም አከብረሃለሁ። እግዚአብሔር ሆይ ሰውን ይህን ያህል እንደምትወድ ሰውን ለማዳን ልጅህን አሳልፈህ እንደሰጠ የሰማሁትን እውነት አምኛለሁ። ጌታ ሆይ ኃጢአቴን ይቅር በል፣ በልጅነት ስልጣንና መብት ተቀበለኝ። በቀሪው ዘመኔ እንዳከብርህ እንዳመልክህ ኃጢአቴን ሁሉ ከኔ አንከባልልኝ። ጌታ ኢየሱስ እንደ ቃልህ የሕይወቴ ጌታ መድኃኒት ሆነ ወደ ልቤም ግባ፣ ሕይወቴንም ተቆጣጠር። አንተ እውነተኛ መድኃኒት ነህ። እኔንና የጠፋውን ዓለም ሁሉ ልታገኝ ልታተርፍ ወደዚህ ዓለም መጥተሃል። ይሄንን እውነት እኔ አሜን ብያለሁ። ስለዚህ እኔም ከተገኙት በእጆችህ መዳፍ ካሉት ማንም ከማይነጥቃቸው ነፍሳቸው ጠባቂ በሆንከው ባንተ ከተጠለሉት ጋራ ከዛሬ ጀምሮ ይኸው መጣው ተጠለልኩ። ምሕረትህ በሕይወት ያኑረኝ፣ ኃጢአቴን ሁሉ ይቅር በል። በጌታ በኢየሱስ ቅዱስና ሕያው ስም አሜን። እግዚአብሔር ይመስገን። የተወደዳችሁ የእግዚአብሔር ሰዎች ደግሞ እንጸልያለን። እግዚአብሔር አለ አምላካችን የሚሰማ የሚታደግ ቸርና ርኅሩህ የሆነ ጌታ። ደግሞ እንጸልያለን። የታመሙትን እናስባለን። በኑሯቸው በሕይወታቸው የሚቸገሩትን እናስባለን። ስለ ሰላምም እንማልዳለን፣ እንጸልያለን። እግዚአብሔር አምላካችን ሆይ አንተ እውነተኛ መድኃኒት ነህ። ሁሉን ካንተ እንጠብቃለን። አባት ሆይ በልዩ ልዩ መከራ ውስጥ ያሉትን፣ ፈተና ውስጥ ያሉትን፣ በስጋ ደዌ በአጋንንትም ምክንያት የሚጨነቁትን፣ ቤታቸውም ሆስፒታልም ጸበል ስፍራም በለይቶ ማቆያ ቦታዎችም የአእምሮ ሕሙማን ባሉባቸውም ጣቢያዎች በየፌርማታው በየሜዳውም ቢሆን ጌታ ሆይ በሽታ ጸንቶባቸው መከራ አይሎባቸው በልዩ ልዩ ፈተና ውስጥ ያሉትን ሁሉ እንድታይ በተወደደው ልጅህ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንለምንሃለን። ለሰው የማይቻል የሚቻልህ ሁሉን የምታደርግ ሕይወት የሆንክ ትንሣኤ የሆንክ አምላካችን ሆይ፣ የበሽታን ኃይል በሚያደቅ ኢየሱስ በተባለው ሕያው ስም ዛሬም ጌታ ሆይ በመንፈስ ቅዱስ ኃይል የታመሙ ፈጽመው እንዲፈወሱ፣ የታሰሩ እንዲፈቱ፣ መከራን ከዚህ ትውልድ እንድታነሳ ጌታ ሆይ፣ በተለይም በዚህ ዘመን ጌታ ሆይ ብዙዎችን በጅምላ እንደ ቅጠል እያረገፈ ወደ መቃብር እያወረደ ያለውን ከኮሮና ቫይረስ ጋር የተያያዘውን ደዌ እንድታነሳው አባት እንድታነሳው እንለምንሃለን። አንተ ምሕረት አድርግ፣ ይሄንን ከልክል፣ በሞት ጥላ ውስጥ ያሉትን አድን፣ አቅም የሌላቸውን ጉልበት ያጡትን የሰማይ አምላክ ሆይ በመከራ ውስጥ ያሉትን በጭንቀት ውስጥ ያሉትን ሁሉ እንድታይ እጅህ ጌታ ሆይ እንድታገኛቸው እግዚአብሔር አባት ሆይ እንድትፈውሳቸው ጉልበት እንድትሆናቸው መተንፈሻ አካላቸውን አፍኖ እግዚአብሔር ሆይ መተንፈስ እንዳይችሉ ውስጣቸውን አስቆጥቶ በመከራ ወደ መቃብር ሊያወርዳቸው እግዚአብሔር ሆይ ያለውን ደዌ እንድታነሳ በተወደደው ልጅ በኢየሱስ ክርስቶስ ስም አባት ሆይ እንለምንሃለን። የሰማይ አምላክ የሆንክ እግዚአብሔር ሆይ በለይቶ ማቆያ ስፍራ ያሉትን ተመልከት። ከበሽታው በላይ ተስፋ መቁረጥ፣ ግራ መጋባት፣ ስለ ሕመሙ ያላቸው የተዛባ እግዚአብሔር ሆይ ግንዛቤ፣ ደግሞም ጠላት ጌታ ሆይ በሽታቸውን ከችግሩ በላይ በማግዘፍ ግራ በማጋባት ተስፋ በማስቆረጥ ሕይወታቸውን በማጉረምረምና በመነጫነጭ በመከራ በመዋጥ ወደ መቃብር ሊያወርዳቸው የታገለውን ኃይል በኢየሱስ ክርስቶስ ስም እንድትመታው እንደ ቸርነት ጌታ ሆይ እንድትጎበኛቸው እንጸልያለን። የምሕረት እጅ ታገኛቸው። በጎነት የነፍሳቸው ረፍት ትሁን። የሚያስጨንቃቸው ከላያቸው ይንከባለል። የተሰወሩ አጋንንት ቢኖሩ በስም ይታሰሩ። እነሱም በመርዳት ላይ ያሉ የሕክምና ባለሙያዎቹንም ተመልከት። ጌታ ሆይ ተጋላጭ የሆኑትን ሰራተኞች ሁሉ አንተ ተመልከት። መከራን ከላያቸው አንሳ፣ ሕመምን ከላያቸው አንሳ፣ ስቃይን ከላያቸው አንሳ። እግዚአብሔር አባታችን ሆይ በደም ይሸፈኑ። በጽድቅና በቅንነት ያንተ የሆነውን ወገንና ሕዝብ የፈጠርከውን የሞትክለትን ዋጋ የከፈልክለትን እንዲረዱ እንዲያግዙ በጽድቅ አንተን በመፍራት እንዲያክሙ ጌታ ሆይ አንተ ጥበብ ማስተዋል እግዚአብሔር ሆይ ከእምነት የሆነ ድፍረት ጌታ ሆይ መጠበቅን መከለልን ስጣቸው በተወደደው ልጅህ በጌታችን በኢየሱስ ክርስቶስ ስም። ደግሞ እግዚአብሔር ሆይ በየቤቶቻቸው የተኙትን እይ። ከኮሮና ቫይረስም ውጪ በልዩ ልዩ መከራ ውስጥ ያሉትን፣ በሽታ ውስጥ ያሉትን፣ መድኃኒት እንደሌለው በተነገረላቸው ሕመሞች ውስጥ ያሉትን፣ አቅም ጉልበት የሌላቸውን፣ በሰው እጅ የወደቁትን፣ ኃይል የሌላቸውን እግዚአብሔር አምላካችን ሆይ እንደ ቸርነትህ ጎብኝ። አንተ በእያንዳንዱ ጓዳ ግባ፣ ምሕረት ቸርነትህ ይታደጋቸው። የሰማይ አምላክ እግዚአብሔር ሆይ በየጸበሉም የሚገኙትን አጋንንት የሚያስጨንቋቸውን በየቤቱ የታገቱ የተያዙትን እግዚአብሔር አምላካችን ሆይ ልዩ ልዩ መከራ ያለባቸውን ሰዎች ሁሉ አንተ በቸርነትህ እንድትጎበኝ ከዚህ ጀርባ ያለውን የጨለማ ኃይል እንድትመታው የትኛውንም እግዚአብሔር ሆይ እርዳታ ሰጪ ምክንያት በማድረግ ሰይጣን የማንንም ሕይወት እንዳይቀጥፍ በማያምኑ በማያስተውሉ እግዚአብሔር ሆይ በውስጣቸው አንዳች ክፉ ነገር ባላቸው ሰዎች በኩል እያለፈ የሰዎችን ሕይወት አደጋ ላይ እንዳይጥል እግዚአብሔር ሆይ በዚህ ዙሪያ ያሉትን ሁሉ ለአንተ አሳልፈን እንሰጣለን። በኢየሱስ ክርስቶስ ስምና ስልጣን ምድሪቱን ጎብኝ፣ ቸርነትህን አብዛልን። ደግሞም የምንኖርባትን አገር በውስጧም ያሉትን ሕዝቦች እንድትመለከት ኢትዮጵያን በቸርነት ጌታ ሆይ ካለባት ፈተና ሁሉ እንድትታደጋት አቤቱ መሪዎቿን እንድትመራ ከክፉም እንድትሸሽግ ሰላምህን እንድታበዛልን በጌታ በኢየሱስ ስም እንለምንሃለን። የሰማይ አምላክ እግዚአብሔር ሆይ ደግሞም ጌታ ሆይ ከግድቡ ጋር ተያይዞ አቤቱ አምላካችን ሆይ ከግብፅ ጋር ተያይዞ እየነፈሰ ያለው ንፋስ እግዚአብሔር ሆይ መልኩን ቀይሮ ከዚህም በላይ አይሎ ውጥረትና ሌላም ነገር አምጥቶ የሰው ሕይወት በከንቱ የሚሰዋባት ምድር እንዳትሆን የሰማይ አምላክ እግዚአብሔር ሆይ በጽድቅ ሁሉን የምትዳኝ ጌታ የክፋት መናፍስትን እንድታስር ሰላምህን እንድታሰፍን በዚህም ጉዳይ ያለው ውጥረት እንድታስወግድ እንጸልያለን። እግዚአብሔር አባታችን ሆይ አገራችን ለሚኖሩ ጌታ ሆይ የፖለቲካ ሰዎች፣ በልዩ ልዩ አይነት ጽንፍ ውስጥ ያሉ ሰዎች እግዚአብሔር ሆይ በወገንተኝነት የሚቧደኑ የሚባሉ ሰዎችን ሁሉ እንድታስብ በኢየሱስ ስም ሰላምህን እንድትሰጠን፣ የሁከት አጋንንት እንዲታሰሩ፣ እግዚአብሔር ሆይ ጸብና አምባጓሮ የሚሆኑ መናፍስት እንዲመቱ በናዝሬቱ በኢየሱስ ክርስቶስ ስም እንጸልያለን። ሰላምህን ስጠን አባት ሆይ። ወረዳ አንስቶ ታች ካለው ቀበሌ እግዚአብሔር ሆይ ደግሞም እስከ ሚኒስቴር መስሪያ ቤት ያሉትን ሁሉ ተመልከት። በጽድቅና በቅንነት ሕዝብህን ያንተ የሆነውን ወገን እግዚአብሔር ሆይ የፈጠርከውን ዋጋ የከፈልክለትን የምትወደውን የሰው ልጅ በጽድቅ እንዲያገለግሉ ጥበብ ስጣቸው፣ ማስተዋል ስጣቸው፣ አንተን መፍራት ይሁንላቸው። እግዚአብሔር ሆይ ምድራችንን ፈውስ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ተብሎ እንደተጻፈ አንተ ካልጠበቅክ፣ አንተ ካልረዳህ፣ አንተ ካላስመለጥክ ሁሉ ጌታ ሆይ አስጨናቂ ነው። በምሕረትና በቸርነትህ ይህንን እንድታደርግ እንለምንሃለን። ቅዱስ አባት ሆይ ደግሞ እንደ ቸርነትህ፣ እንደ ምሕረትህ፣ እንደ በጎነትህ ሰላም በሌላቸው ቤቶች፣ ትዳሮች፣ ለመፍረስ በቋፍ ባሉ ቤተሰቦች መካከል እጅህን ዘርጋ። ይሄ ወንጌል መልእክት በሚተላለፍባቸው ቤቶች፣ ጓዳዎች ሁሉ እጅህን ዘርጋ። እግዚአብሔር አባት ሆይ በቸርነትና በምሕረትህ በይቅርታና በበጎነትህ ጌታ ሆይ ጎብኝ። የጠላት ኃይል ያጋንንት ሥራ ከእያንዳንዱ ጓዳ ከእያንዳንዱ ቤት በስምህ ኃይል ይጠረግ። እግዚአብሔር ሆይ ፍቅርን አስፍን። በእያንዳንዱ ጓዳ እጅህን ዘርጋ። በሽታንም አለመግባባትንም የትኛውንም መከራ አንተ አርቅ። ሰላም አምላክ ይህን ስለምታደርግና ስለምትረዳን ክብርም ምስጋናም ኃይልም ላንተ ይሁን። የክብር አባት፣ የመጽናናት ሁሉ አምላክ፣ ሁሉን የምትገዛ ጌታ፣ በሰማይ በምድር ያለህ ልዑል አንተ ነህ። እናመሰግንሃለን። ጸሎትን ትሰማለህ፣ መከራን ታርቃለህ። በልጅህ ደም በስምህ ጉልበት መልካም ታደርጋለህ። ቅዱስ አባታችን ሆይ በብዙ መልካምነትህ ከእኛ ጋር ስለምትሆንና ስለምትረዳን ክብርም ምስጋናም ኃይልም ላንተ ይሁን ለዘለዓለሙ አሜን። የተወደዳችሁ በእግዚአብሔር ጸጋና ምሕረት በዚህ ቀን የተካፈልነውን ቃል አብራችሁን የተካፈላችሁ ደግሞም የጸለያችሁ አሁንም በጌታ ምሕረትና ጸጋ ይህ ቀን የዚህም ቀን ሌሊት ሁሉ ተቀድሶና ተባርኮ ደግሞም በእግዚአብሔር ምሕረት በነገው ዕለት በምናደርገው ቀጣይ አገልግሎት በእግዚአብሔር ፊት መቆም እንድንችል ጸጋው በነገር ሁሉ ይደግፋችሁ። በነገው ዕለት ካቆምንበት እንቀጥላለን። የእግዚአብሔር ጸጋና ምሕረት ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር።
ታማኝ ነው ኢየሱስ፣ ታማኝ ነው፣ ታማኝ ነው ጌታዬ፣ ታማኝ ነው። የረዳኝ ያዳነኝ እርሱ ነው። አልፈራም በእቅፉ ስላለው። ታማኝ ነው ኢየሱስ፣ ታማኝ ነው፣ ታማኝ ነው ጌታዬ፣ ታማኝ ነው። የረዳኝ ያዳነኝ እርሱ ነው። አልፈራም በእቅፉ ስላለው። በረሃው ለምለም ሆነልኝ፣ ያመንኩት ፈጥኖ ደርሶልኝ፣ ፈሰሰ ጸጋው በላዬ፣ ይሄ ነው ማምነው ጌታዬ። ክብር ይገባል፣ ክብር ለስሙ፣ በደሙ መፍሰስ ድኗል ዓለሙ። ታማኝ ነው ኢየሱስ፣ ታማኝ ነው፣ ታማኝ ነው ጌታዬ፣ ታማኝ ነው። የረዳኝ ያዳነኝ እርሱ ነው።
ተራራው ቢቆም በፊቴ፣ ሸለቆ ቢመስል ሕይወቴ፣ ያኖረኝ ጌታ ነውና ሳመልከው ኖራለሁ ገና። ክብር ይገባል፣ ክብር ለስሙ፣ በደሙ መፍሰስ ድኗል ዓለሙ። ታማኝ ነው ኢየሱስ፣ ታማኝ ነው፣ ታማኝ ነው ጌታዬ፣ ታማኝ ነው። የረዳኝ ያዳነኝ እርሱ ነው። አልፈራም በክፉ ስላለ። በደም ቁስሌ ሽሯል፣ በሞት ቀንበሬ ወድቋል። እርቃን ጽድቅ አልብሶኛል፣ ወደ ክብር አስገብቶኛል። ክብር ይገባል፣ ክብር ለስሙ፣ በደሙ መፍሰስ ድኗል ዓለሙ። ታማኝ ነው ኢየሱስ፣ ታማኝ ነው፣ ታማኝ ነው ጌታዬ፣ ታማኝ ነው። የረዳኝ ያዳነኝ እርሱ ነው። አልፈራም በእቅፉ ስላለ። የጳውሎስ የሲላስ አምላክ ላመኑ ዛሬም ወገን ነህ። ክብሬ ነህ ዕድል ፈንታዬ፣ በሬ ነህ ከሞት መውጫዬ። ክብር ይገባል፣ ክብር ለስሙ፣ በደሙ መፍሰስ ድኗል ዓለሙ። ታማኝ ነው ኢየሱስ፣ ታማኝ ነው፣ ታማኝ ነው ጌታዬ፣ ታማኝ ነው። የረዳኝ ያዳነኝ እርሱ ነው። አልፈራም በእቅፉ ስላለ።